ነበር። የክብር ዶክተር አበበች የጀመሩት የመልካምነት ጉዞ ፈተና ይገጥመው የጀመረው ውሎ ሳያድር ነበር። ለዚያውም ከቅርብ ቤተሰቦቻቸው። በውጤቱም ለብዙዎች ቤተሰብ ለመሆን ሲሉ የራሳቸውን ቤተሰብ ለመሰዋት ተገደዋል። በወቅቱ ነፍስ ውጪ ነፍስ ግቢ ላይ ያገኟቸውን ሕጻናት ይዘው ወደ አዲስ አበባ ይመለሳሉ። ምንም እንኳን በእጃቸው ሁለት ልጆችን ብቻ ይዘው ቢመጡም በልባቸው ብዙ አስበው ነበርና የወላጅ አልባ ሕጻናቱን ቁጥር ከሁለት ወደ ሶስት፣ ከሶስት ወደ አራት እያሳደጉ በአንድ ዓመት ውስጥ 21 ያደርሱታል። ጅማሬውን በጸጋ የተቀበሉት ባለቤታቸው አቶ ከበደ ኮስትሬ ደግሞ ነገሩ እየከበዳቸው ሲመጣ ወደ ምክርም ወደ ተግሳጽም ገቡ። ወይዘሮ አበበች ግን አሻፈረኝ አሉ። ለሽምግልና የተሰበሰበውን ቤተ ዘመድ ተናግሮ ባለመደመጡ በአንድ ድምፅ እንዲህ አይነት ስራ የጤና ሳይሆን የበሽታ ስለሆነ አበበች አብዳለች፣ ጠበል ትግባ ብሎ ምክር ያቀርባል። በዘመኑ ሀብታም ከሚባሉ ሰዎች ተርታ የሚሰለፉና ጥሩ የሚባል ሕይወት ይኖሩ የነበሩት ክቡር ዶክተር አበበች ምላሻቸው ግን ተቃራኒ ነበር። በውሳኔያቸው መሰረትም ከዚያ ከረሃብ ከዚያ ከስቃይ ያወጧቸውን ልጆች መርጠው ትዳራቸውንም ሀብታቸውንም ትተው ከህፃናቱ ጋር በአንድ የሳጠራ ጎጆ ዛሬ ለመቶ ሺዎች ቤተሰብ የሆነውን ኑሮ በድፍረት ያለማንም ረዳት ሀ ብለው ጀመሩ። የመጀመሪያውም መንግስታዊ ያልሆነ ሀገር በቀል የህፃናት ማቆያ ድርጅት በዚያው መሰረቱን ለመጣል በቃ። የክብር ዶክተር አበበች በዘመኑ በአዲስ አበባ ሙሎና ፍቼ በሚባሉ አካባቢዎች 12 ወፍጮዎች ነበሯቸው። በዚያ ዘመን ደግሞ አንድ ወፍጮ ያለው ሰው እንደ ትልቅ ሀብታም ይታይ ነበር። ትልቅ የዘመኑ ፋሽን ቪላ ቤትም ነበራቸው። ከቤታቸው ሲወጡ ግን ጥቂት ልብስና የወርቅ ጌጣጌጦቻቸውን ብቻ ይዘው ነበር። እናም ከቤታቸው ፊት ለፊት በአንዲት የሳጠራ ቤት ውስጥ በስጋ ያልወለዷቸውን 21 ልጆች ይዘው ከባለጸግነት ወደ ድህነት በመውረድ ዛሬ ድረስ የዘለቀውንና የሺዎች ቤተሰብ የሆነውን ማዕከል መሰረት ያስቀምጣሉ። ግና ወርቁም ልብሱም እነዚያን ሆድ ብቻ ይዘው የመጡ ህጻናትን ተሸክሞ መዝለቅ ስላልቻለ ሌላ የገቢ ምንጭ መፈለግ ግድ ሆነ። በወቅቱ ለወይዘሮ አበበች ተመራጭና አዋጭ የነበረው ስራ ቆሎና ንፍሮ እያዘጋጁ መሸጥ ነበር። ይህም ቢሆን በአንድ ሰው እየተከወነ እነዚህን ሁሉ ህጻናት ማሳደር ስለማይችል ከጣት ጣት ይበልጣል እንዲሉ ትንሽ ከፍ ከፍ ያሉትን ልጆች የተዘጋጀውን ቆሎና ንፍሮ እያዞሩ እንዲሸጡ እስከ ማድረግ ደርሰው ነበር። ጉዞው ግን እጅግ ፈታኝ ነበር። ከአልጋ ወርዶ መደብ መተኛት፣ ልባሽ ጨርቅ መልበስ፣ ልብሳቸውን ቀዶ ለህፃናት ሰፍቶ ማልበስ፣ ልጅ አብልቶ ጾም ማደር፣ የሰው ፊት ማየት ከፈተናቸው መከራዎች መካከል ይጠቀሳሉ። እንዲህ እንዲህ እያለ ጊዜው ሄዶ በ1983 ዓመተ ምህረት አንድ በአካል የሚያውቁት ሰው በመሳሪያ አስፈራርቶ ሊዘርፋቸው ሞክሮ ነበር። የሚገርመው ከዓመታት በኋላ ሰውየው ለእስር ይዳረግና ልጆቹ መውደቂያ ማጣታቸው የክብር ዶክተር አበበች ጆሮ ይደርሳል። ምንስ ቢሆን ሰዎች አይደለን ይሉና ልጆቹን በሙሉ ሰብስበው ያሳድጋሉ። የክብር ዶክተር አበበች ጅምራቸውን ይበልጥ ለማስፋት ህጋዊ ለመሆን ያስቡና ለሚመለከተው አካል ጥያቄ ያቀርባሉ። አምስት አባል እንደሚያስፈልግ ሲነገራቸው ደግሞ ሌላ ፈተና ይሆናል። በወቅቱ እንደሳቸው የነፍስና የህሊና እርካታ ብቻ የሚፈልግ ሰው ማግኘቱም ሌላ ዕዳ ነበር። ይህንንም ራሳቸውን አንድ ብለው ዓላማቸው ከገባቸው ዘመድ አዝማድ መካከልም ለምነው ህጋዊ ለመሆን ይበቃሉ። ከዚህ በኋላ ነበር CRC፣ Mission for Nation እና ሌሎችም የውጭ እርዳታ ድርጅቶች ድጋፍ ለመስጠት እጃቸውን መዘርጋት የጀመሩት። ወይዘሮ አበበች እግር በእግርም የቆሎውን ንግድ ወደ ጠጅ መጣል፣ ከዚያም አልፎ ቅመማ ቅመም በማዘጋጀት ማስፋፋት ይቀጥላሉ። ባልትናቸው እንዲህ እንዲህ እያለ ዛሬ ድረስ በመዝለቅ 65 አይነት የባልትና የምግብ ግብአት ምርቶችን በማምረት ከ200 በላይ ለሆኑ ዜጎች የስራ እድል መፍጠር ችለው ነበር። ምርቶቹም እንደ ሸራተን አዲስ፣ ፍልውሃ ሆቴል፣ ጊዮን ሆቴል፣ ሰሜን ሆቴል፣ ግሎባል ሆቴል እና ሌሎችንም መዳረሻ በማድረግ ለብዙዎች የስራ እድል ከፍቶ ይገኛል። እንዲህ እንዲህ እያለ ያ ሰፊ ቤተሰብም ባለፉት 41 ዓመታት ከ3500 በላይ ህጻናትን የልጅነት ጊዜያቸውን በማቆያው እንዲያሳልፉ በማድረግ ለወግ ማዕረግ አብቅቷል። ወይዘሮ አበበች ለልጆች ለየት ያለ ፍቅር ያላቸው እናት ናቸው፣ በተለይም ለጨቅላ ህጻናት። በዚህም የተነሳ በተቋሙ ሁሌ የሚተገብሩት አንድ ያልተጻፈ ህግ አላቸው።
በምንም ምክንያት ዓመት ያልሞላቸው ሕጻናት ማዕከሉ ከመጡ የመጀመሪያዎቹን ቀናት አሊያም ሳምንታት እሳቸው ጥሩ ሁኔታ ላይ ናቸው ብለው እስከሚያምኑ ድረስ የሚቆዩት በእሳቸው እጅ ብቻ ነበር። እኚህ እናት ክቡር ዶክተር አበበች ጎበና፣ የብዙሃን እናት፣ አፍሪካዊቷ ማዘር ትሬዛ፣ የእጓለማው መሸሸጊያና እዳዬ የሚሉ የፍቅር መጠሪያዎች ያላቸው የሺዎች እናት የሆኑት በስጋ ድካም ከዚህ ዓለም በሞት ተለዩ እንጂ ባሳደጓቸው ልጆቻቸው ልብ ውስጥ ስማቸው ታላቅ ነው። አገራችንም ታላቅ እናት ዋርካን ያጣቸው። ነፍስ ሄር።